የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ሰሞኑን ብክለት አስከትሏል ባላቸው የቆዳ ፋብሪካዎች ላይ እርምጃ መውሰዱን ይፋ አድርጓል። እርምጃው ከተወሰደባቸው መካከል ደግሞ በየወቅቱ ሕብረተሰቡ ጥያቄ ሲያነሳባቸው የነበሩ ፋብሪካዎች የሚገኙበታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም የተለያዩ ተቋማትን መነሻ በማድረግ ስለ ችግሩ ሕብረተሰቡን በማናገር በተደጋጋሚ የዘገባ ሽፋን መስጠቱ የሚታወቅ ነው። ክቡራን ተመልካቾቻችን፣ አሁን ከተወሰደው እርምጃ ጋር በተያያዘ ታዲያ ማብራሪያ እንዲሰጡን የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ጸጋዬ ገብረ ማርያምን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አብራችሁን ሁኑ። እንኳን ደህና መጡ አቶ ጸጋዬ።
እንኳን ደህና ቆያችሁ።
እንግዲህ አሁን እጄ ላይም እንዳለው የተለያዩ እርምጃዎች መውሰዳችሁን የሚያሳዩ መረጃዎች አሉና እነዚህ ተቋማት እነማን ናቸው የሚለውን እናንሳና በምን ምክንያት ነው እርምጃ የተወሰደባቸው፣ ይህስ እርምጃ አልዘገየም የሚለውን አንድ ላይ ቢመልሱልኝ።
ጥሩ። አጠቃላይ እርምጃ የወሰድንባቸው ስድስት ተቋማት ናቸው። አራቱ በአቃቂ ክፍለ ከተማ የሚገኙ በሁለት ወረዳዎች፣ አንዱ በወረዳ 6፣ የተቀሩት ሶስት ደግሞ ወረዳ 5 ናቸው። ሁለት ፋብሪካዎች ደግሞ ወደ ኮልፌ ናቸው እና እነሱ ደግሞ አቃቂ ያሉት አንዱ አዋሽ ነው፣ ሁለተኛ ባቱ ነው፣ ሶስተኛ ዋሊያ ቆዳ ፋብሪካ ነው፣ አራተኛ ኒውዊንግ ቆዳ ፋብሪካ ነው። በኮልፌ የሚገኙ ደግሞ አንዱ ድሬ ቆዳ ፋብሪካ፣ ሌላኛው ደግሞ አዲስ አበባ ቆዳ ፋብሪካ ነው። ዋናው ምክንያታችን እነዚህ በተለያየ ጊዜ ከ2003 ጀምሮ የተለያየ ማስጠንቀቂያ ሲሰጣቸው እንደቆዩ ይሄን ያመላክታል። እናንተም እጅም የሰጠኋቸው አለ። በተደጋጋሚ አካባቢን ብሎም ህብረተሰቡም ሲጎዱ የቆዩ፣ እየጎዱ እንዳሉ ከዚህ እንዲወጡ በርካታ ጥረት አድርገናል። ይሄ ወደ ዋናው ወደ ትክክለኛ መስመር ሊገቡልን ስላልቻሉ የመጨረሻው ውሳኔ ህጉ የሰጠን ስልጣን የማሸግ ስራ በትናንትናው ዕለት ወስደናል፣ ለስድስቱ ማለት ነው።
መልካም አቶ ጸጋዬ፣ ይህ እርምጃ አልዘገየም ወይ?
ትክክል ነው። መዘግየት ዘግይተዋል።
ለምን?
መዘግየት ዘግይተዋል። እንግዲህ እንደ አገር ስናይ መጀመሪያም ያው 2006 ነበር grace period የተሰጣቸው እንዲያስተካክሉ ማለት ነው። ደግሞ እንግዲህ ያው ድሆች ነን ሌላም ሌላም ነን እየተባለ ምክንያት እንትን ብሎ በቃ ከዚህ በኋላ ይሄ ነገር ልንታገስ አንችልም እንደ መንግስት ማለት ነው። እስከ 2006 መጨረሻ ይሆናል። ከዛ treatment plant ይሄ ከእንትን ካልተባላችሁ እርምጃ ይወሰዳል ተብሎ ከዛ ያው እንደነገርኩ ቅድም ከ2003 ጀምሮ መስሪያ ቤታችን፣ ባለስልጣን መስሪያ ቤታችን በተለያየ ጊዜ ማስጠንቀቂያ ሲሰጣቸው እንደገና የግንዛቤ ማስጨበጫም ዝም ብለህ ወደ እርምጃ ከመውሰድ እስቲ ብለን እንያቸው፣ እናስረዳቸው፣ ጠፍቷቸው አይደለም ግን እናስረዳቸው ብለን በተለያየ ወቅት እንትን ብለዋል። አምናም እንኳ ራሱ አንድ ወርክሾፕ ተዘጋጅቶ ከሰባቱ አዲስ አበባ ሰባት ነው ያለው የቆዳ ፋብሪካ፣ አንዱ ጥሩ treatment plant ያለው ተሞክሮው እንዲያቀርብ የተደረገበት፣ ሁሉም ደግሞ ዙረው ጉብኝት አድርገን ከዚህ መውጣት አለብን ብለን ተስማምተን የወጣንበት መድረክም ነበረ። ግን በተለያየ ጊዜ እንደዚህ አይነት እየተባለ ሲሄድ መጨረሻ ላይ ሳይሆን ሲቀር ያው እርምጃው እንድንወስድ ተገደናል።
ጥሩ። አሁን እንግዲህ ሀገሪቱ ከግብርና ወደ ኢንዱስትሪ መር ሽግግር ኢኮኖሚ ላይ ነው የምትገኘውና አሁን ኢንዱስትሪዎች መስፋታቸው አይቀርምና ከዚህ አንጻር ታዲያ ችግሮቹ እየጨመሩ ሊሄዱ ስለሚችሉ ምንድነው ያደረጋችሁት ቅድመ ዝግጅት የሚያጋጥሙ ችግሮችን ባጭሩ ለመፍታት?
ጥሩ። እንግዲህ ይሄን ለመፍታት በመሰረቱ መንግስት በአዋጅ ያስቀመጠው ነገር አለ። የዚህ environmental and social impact assessment ማለት ነው፣ የአካባቢ ተጽዕኖ ግምገማ ማለት ነው። ይሄን እንግዲህ እዛው ሲጠና ሊያስከትል ይሄ የሚቋቋም ኢንዱስትሪ ይሁን ፋብሪካ በአካባቢው ሊያደርስ የሚችል ነገር በሙያተኛው ፍቃድ ባላቸው ድርጅት ነው የሚያስጠኑ። ዝም ብሎ ዝም ብሎ አይከፍቱም። ስለዚህ በዛ መሰረት እየተከታተልን መሄድ አለብን። እሱን ተግብረዋል ወይ የሚል ነገር መሄድ አለብንና እሱ እየሄድን መድረግ አለብን። ያው ከዚህ ውጪ ከሆነ ግን ከዚህ የሚመጣ ጥቅም ዝሮ ዝሮ ለበሽታ ለሕክምና ነው የሚሆነውና ይህን ሁሉም እያመዛዘንን መሄድ ያለብን ይመስለኛል። እነሱም በዚህ መገንዘብ ያለባቸው ይመስለኛል።
መልካም። አቶ ጸጋዬ ገብረ ማርያም የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ ለሰጡን መረጃ በተመልካች ስም አመሰግናለሁ።
እኔም አመሰግናለሁ።